የተለያዩ የትዳር ልምዶችን የምንካፈልበት፣ ስለ ትዳር በግልጽነት የምናወራበት ባለትዳሮቹ ሰዓታችን ላይ ተገኘን። የዛሬ እንግዶቼ ወጣት ጥንዶች ናቸው። ድምፃዊት መስከረም አለማየሁና ባለቤቷ አቶ ዳግማዊ አድምቀው ይባላሉ። ታሪካቸውን ሊያጋሩን ፈቃደኛ ሆነው እዚህ ስቱዲዮ ተገኝተዋል። እባካችሁ ወደዚህ ኑ። እንኳን ደህና መጣችሁ። አረፍ በሉ። መስከረምና ዳግማዊ ስለመጣችሁ በጣም አመሰግናለሁ።
እኛም እናመሰግናለን።
መስኪ ጠፋ አልሽ፣ ድምፃዊት ነሽ፣ ከተለያዩ ሙዚቀኞች ጋር ስትሰሪ እናውቅሻለን።
አዎ።
የራስሽም የተወሰኑ ስራዎች አሉሽ እና ምነው ጠፋሽ?
አለሁኝ። ያው ከሙዚቃ የተለየ ሌላ ስራ እየሰራሁ ስለነበረ ለዛ ነው የጠፋሁትና ደግሞ ያው በአዲስ ስራ መምጣት ስለፈለግኩኝ ነው።
አዎ፣ ከሰሞኑ እንግዲህ በዚህ ሳምንት አዲስ ነጠላ ዜማዎች ተለቋል።
አዎ ተለቋል።
ደስ ይላል። ወደ በኋላ ላይ ስለሱ እናወራለን። በመጀመሪያ ግን ፍቃዳችሁን ሰጥታችሁን ስለመጣችሁ ሁለታችሁንም በጣም አመሰግናለሁ።
እናመሰግናለን።
ዳግማዊና መስከረም የት፣ እንዴት፣ መቼ ተገናኙ ብለን እንጀምር።
እሺ አንተ ጀምር።
የተገናኘ ነው ያው ድሮ ፋራናይት ክለብ የሚባለው ክለብ ላይ እሷ ያው ድምፃዊት ናት። Rehearse ያደርጋሉ ማታ የሚሰሩትን። እኔ ደግሞ እዛው ክለብ ውስጥ 12 ሰዓት ላይ ሳልሳ ዳንስ እንማራለን እና እማር ነበር። እዛ ላይ ተገናኘ ነው።
ሳልሳ መደነስ ለፍላጎትህ ነው ወይንስ ዳንሰኛ ነህ?
አይ።
ለ passion ነው። ከዛ ዳንሱን ተውክና ወደ መስኪ ሄድክ ወይስ?
አዎ ማለት ይቻላል። Almost።
እንዴት ነበር መጀመሪያ ቀን ያወራችሁት መስኪ?
እኔ ያው በጣም ደንግጬ ስለነበረ ሁኔታ ትዝ አይለኝም።
ምን አስደነገጠሽ?
በውበቱ።
በውበቱ። ኦ።
አይ የዛን ጊዜ እነ ዳግማዊ አሊ የሴቶች ባንድ form ለማድረግ ፈልገው message ይልኩ ነበረ። ሙዚቀኛ ከሆናችሁ በዚህ ቁጥር ላኩ ምናምን ብለው እና እሱን ነገር ሊነግረኝ ፈልጎ መጣ stage ላይ ያለው እና ከዛ ወርጃ አናገርኩትና ያው ብዙ ያለው ነገር ትዝ አይለኝም። ምክንያቱም
አንቺ መልኩ ላይ ነበር ትኩረትሽ።
አዎ፣ ምክንያቱም በቃ like dream የምታደርጊውና የምትፈልጊው ሰው በአካል ሲመጣ በጣም የሚያስደነግጠው። ከዛ በቃ እሱን እንትን አልን፣ አወራን፣ ስልክ ተቀያየርን እና ያው በነገታው ተደዋወልን እና ተገናኘን። እንደዛ ነው የሚመስለው።
የመጀመሪያ ቀን የት ተገናኛችሁ? ምን ተገባበዛችሁ? ማን ነበር የጋበዘው?
ማን እንደጋበዘ ትዝ አይለኝም። Probably
እኔ ነኝ።
እኔ ነኝ። ብዙ ነገሮች ላይ እንወዛገባለን። ካልዲስ እዛው መድኃኒዓለም ፊት ለፊት ካልዲስ ነበር የተገናኘነው። ከዛ ረዥም walk አደረግን፣ ብዙ ነገር አወራ እና እንደምንጋባ የወሰንነውም የዛን ቀን ነው።
የመጀመሪያ የተገናኛችሁ ቀን?
አዎ፣ በቃ በተዋወቅን በነገታው።
እንዴት ማለት ሰው ለመጋባት የሆነ ያህል ጊዜ መውሰድ አለበት ይባላል ወይ? ባህሪ ለባህሪ መግባባት መተዋወቅ ሳይኖር first date ወይም የመጀመሪያ ቀን ግንኙነት ትውውቅ ላይ አይከብድም?
ይከብዳል። ልክ ነሽ። ግን ያው እንዳልኩሽ ረዥም ሰዓት ነው walk ያደረግነው። ሰው እውነቱን ሲናገር የሆነ ያስታውቃል፣ የልብ ሲሆን ያስታውቃል። አወራን በደንብ ያው ሁለታችንም understand አደረኩ ፍላጎቷም እንደነበር እኔም የምፈልገው ነገር ስለነበር ብዙ ነገሮቻችን ይመሳሰላል። ባይመሳሰልም አብሮ መሄድ የሚችሉ ነገሮች ናቸው። ሁሉም ነገር perfect መሆን የለበትም፣ ወይም ደግሞ ሁሉም ነገር ተመሳሳይ መሆን የለበትም። ያው አንዱ የሚጎለውን አንዱ ያሟላል፣ አንዱ የሚጎለው እንደዛ ነገር ነው። So ይህን ሁሉ በግልጽ አወራን። ከዛ በኋላ ነው የወሰንነው። Like በእያንዳንዱ ጥያቄና መልሶቻችን መካከል ወደ decision እያመራው ነው፣ በእኔ በኩል እያመራው ነበር። ያው ስናወራ ከዛም እንደዛ ነበር።
ስለዚህ ከዛን ቀን ጀምሮ የፍቅር ግንኙነቱ ተጀምሯል ማለት ይቻላል ማለት ነው። እንዴት ነበረ ከትዳር በፊት የነበራችሁ የእጮኝነት ጊዜ? በምን ነበር የምታሳልፉት? ምን ታደርጉ ነበረ?
ስራም ትምህርትም ነበር እኔ በወቅቱ። ከነሱ እንትኖች በኋላ በየመሀል በየመሀሉ ያው ትምህርት class በማይኖርበት ጊዜ መሀል መሀል ላይ እንገናኝ ነበር፣ እንደዋወላለን። ያው መጀመሪያ የደወለችው እሷ ነች።
ግን ከዛ በኋላ ብዙ ነገሮች መጀመሪያ የጠየኩትም ያደረኩትም እኔ ነኝ። Credit ስወስድ ማለት ነው officially። ከዛ ያው በየመሀሉ እናወራለን። ረዥም ጊዜ የምንገናኘው ቅዳሜና እሑድ ነው። ቀስ በቀስ ያው ለቤተሰብም እየተነገረ እነሱም እያወቁ መጡ። ከዛ ወዲያው ወደ ትዳር።
ወደ ትዳር። ሳየው የምመኘው አይነት ሰው ነበር አልሽ። መስኪ፣ ይሄን አይነት ሰው ፈልግ ነበር ብለሽ ታስቢ ነበረ ዳግማዊን ከማግኘትሽ በፊት?
አዎ በጣም። ለምን ያው ሁሉም ሴት፣ ማንኛውም ሴት እንደምታስበው በቃ የትዳር አጋሬ ይሄ ቢሆንልኝ ብላ እንደምትለው እኔም አስብ ነበረ በቃ። እና even አንድ ጊዜም ተናግሬያለሁ እና የጸጉሩ type ራሱ የማስበው ሰው
ጸጉሩ ለስለስ ያለ ምናምን ብለሽ አስበሽ ነበር?
በቃ ከዛ የሆነ መነጽር ቢያደርግ ምናምን ምናምን ብዬ ሲመጣ የዛን ቀን መነጽሩን አድርጎት ነበር።
ራሱ ያሰብሽው ሰው መጣ ማለት ነው።
አዎ፣ እና በቃ በጣም ያስደነግጥ ነበር እና ከእግዚአብሔር እንደመጣ ያኔ ነው ያወቅኩት።
ብዙ ጊዜ ሰው የሚመኘውን እንደዚህ የሚስለውን ሰው አያገኘውም። አንዳንዴ በተቃራኒው ነው እንደውም የሚሆነው እና እድለኛ ነሽ የምታስቢውን አይነት ሰው ማግኘትሽ።
በጣም እድለኛ።
መስኪስ እንደዛ ታስብ ነበር አንተ?
አዎ፣ በተለይ ከባህሪና ከማንነት አንጻር completely የምፈልገውን አይነት ሰው ነው ያገኘሁት። እግዚአብሔር ይመስገን።
ደስ ይላል። ድምፃዊነቱን ወይንም የሙዚቃ ስራውን እንደምትሰራ ታውቅ ነበር አንተ ከዛ በፊት ወይስ ከግንኙነታችሁ በኋላ?
አይ፣ ከዛ በፊት አላውቅም። ያው እዛው ነው ያየኋት። ከዛ በኋላ ግን
አድናቂዋ ነህ?
አዎ በጣም እንዴ።
ወድጄ ነው።
እሱም እንዳለ ሆኖ አይ እንትን ነው፣ ያን ያህል ባለሙያ አይደለሁም ሙዚቃው ላይ፣ ግን I know ብዙ የሆነ ጥሩ ነገር እንዳላት ይገባኛል። ሰው ባለሙያዎች የሚሉትም ነገር እሰማለሁ። ቤት ውስጥም ያው አያለው፣ ሰው አለ፣ ውስጧ ብዙ ነገር አለ መስራት የምትችለው ነገር።
ጥሩ ወጣቶች ናችሁ። ከዛ በኋላ እንግዲህ በአጭር ጊዜ ትውውቅ ወደ ትዳር ለመግባት ወሰናችሁ ነው። ትዳር ሲጀመር በግንኙነት ጊዜ እንደነበረው አይሆንም። ብዙ ነገሮች ይቀየራሉና አንዳንዶቻችን ከወጣትነት ጋርም ተያይዞ ትዳርን የምንስልበትን መንገድ ይኖርና ልክ ትዳሩን ስንጀምረው ብዙ የሚፈትኑን የሚያስቸግሩን ነገሮች ይኖራሉና የመጀመሪያ የትዳር ዓመታት ላይ የተቸገራችሁባቸው ነገሮች ምንድን ነው? መስኪ ቀደም ሲል ያጫወተችኝ ነበር። እኔ ትንሽ ሞልቃቃ ስለነበርኩ ቤት ማስተዳደር ላይ ትንሽ ከብዶኝ ነበር ያለችኝ ነበርና ምን ገጠማችሁ በእናንተ በኩል?
አዎ፣ ማለት ያው በትንሽ አንዳንድ ሰው ምን ያደርጋል፣ ከትዳር በፊት ብቸኝነትን ልይ ብሎ ይወጣል። ቀድሞ የብቻን ኑሮና ራስን እንዴት ማገዝ እንዳለበት ለማየት ቀድሞ ይወጣል። እኔ ግን አያቴ ጋር ነው ያደግኩት፣ አክስቶቼ፣ እናቴ ምናምና በጣም በሞቀ family ውስጥ ነው ያደግኩት። ከዛ ወጥቶ ቀጥታ ወደ ትዳር መሄድ ትንሽ ከብድ ነበር። ያው ጸጥታው አለ፣ እሱም ሲሄድ ቤት ውስጥ ብቻ ሊሆን ይችላሉ አንዳንዴ ምናምና እሱን ትንሽ ከብዶኝ ነበር። ያው በኋላ ለመድኩት። ከሱ የበለጠ ግን ትንሽ ከበድ ያለን የነበረው ልጅ ሲመጣ manage ማድረግ አዲስ ነገር ነበር ለኔ። እና በቃ ልጅ ሲያለቅስ እኔ የማስበው የነበረው በቃ ረሃብ ነው የሚታየኝ እና
እርቦት ነው የሚያለቅሰው።
አስሬ ሳጠጣት ልጅቷ ደግሞ ያው ወደ ላይ ላታ ምናምን still ማልቀሱ አይቆምም። እና ከዛ እናቴን ምን አልኳት፣ እኔ ከዚህ ልጅ ጋር መግባባት አልቻልኩም ብዬ ቁጭ ብዬ ያለቀስኩበት ጊዜ አይረሳኝም። በቃ መግባባት አልቻልም። እና ግን አሁን ስናስበው ያስቀናል። ያው የመጀመሪያ ጊዜ ሆኖ ትንሽ ፈተና የፈተነን እሱ ነው እንጂ ሌላ ምሳሌ
ያው ቅድም እንዳልኩሽ ነው፣ አንዳችን የሚኖረን አንዳችን ጋር አይኖርም። አለመግባባት በጣም የሚያጣላ አይነት ሳይሆን ያው interest ኣችንም ይለያያል፣ የሀሳብ ልዩነት ይኖራል። እነሱን ነገሮች በደንብ እስክንላመድ ድረስ የተወሰኑ የምናያቸው ነገሮች ነበሩ። ግን በመፈጠራቸው ደስተኛ ነን። ምክንያቱም አንድ more እየተዋወቅን ነው የምንሄደው። ሁለት እነዚህ ነገሮች እንዴት መፍታት እንደምንችል፣ ቢፈጠር እንኳን ከዛ በኋላ እንዴት መፍታት እንደምንችል እየተማርንበት ነው የምንሄደው። So frequency ውም እያነሰ መጠኑም እያነሰ እንደውም stable እያደረገን በደንብ እንድንተዋወቅም በደንብ ረድቶናል ብዬ አስባለሁ።
የመስኪ ሞልቃቃነት?
No፣ አይ ሞልቃቃነት እኮ አይደለም። ሞልቃቃነት አዎ።
አዲስ ነው፣ ለሁሉም ሰው አዲስ ነው ትዳር።
እና እኔ ምን ይገጥመኝ ነበረ፣ ያው የመጣንበትን ማንነት አይደል ይዘን የምንመጣው። እኔ ሳድግ ታላላቅ ወንድሞቼ አሉና ወንድሞቼ የሴት የወንድ የሚባል ስራ እኔ አላቅም እኛ ቤት ውስጥ እናቴ ታሰራቸው ነበር፣ እንጀራ እስከ መጋገር ይደርሱ ነበር። እና ባለቤቴ ደግሞ በሴቶች ተከቦ ነው ያደገው እና ብዙ ነገር እነሱ እያደረጉለት ነው ያደገው። ሰው ስንጋባ እኔ ወንድ ልጅ ለእኔ ጠዋት ተነስቶ ቁርስ መስራት ለእኔ አዲስ አይደለም፣ ለእሱ ደግሞ በጣም አዲስ ነገር ነውና እኔ እሱ ተነስቶ እንዲሰራ ምናምን የምጠብቅበት ጊዜ አለና ያንን ልዩነት ያንን እስከምትሞዩ ድረስ ሁላችንም ጋር አስቸጋሪ ነገር አይጠፋም እና እሱን ለማለት ፈልጌ።
By the way በጣም ባለሙያ ነው።
አረ አርፈሻል።
በጣም። እና ብዙ ነገሮች ይሰራል ቤት ውስጥ ከእንጀራ ጀምሮ።
እንጀራ ይጋግራል።
አዎ።
በጣም ጎበዝ ጎበዝ የእውነት ጎበዝ።
እና አዎ ብዙ ነገር ይሰራል እና like እኔ ቤት ሆኜ እየሰራው ካገኘኝ ቀጥታ እኔን ነው የሚያስቀምጠው። ቦርሳውን እንኳን ሳያስቀምጥ ማለት ነው። እኔን ያስቀምጣል፣ ቦርሳውን ያስቀምጣል፣ ወደ kitchen ነው የሚገባው የነበረው ያኔ አብረን በትዳር ስንመሰረት ጀምሮ ማለት ነው። እና በጣም ባለሙያ ነው። እኔ የሆነ ጊዜ ወጣ ብዬ ነበረ ትንሽ እና ያኔ ሁለት ልጆች manage ማድረግ ብቻውን ነበረ። እንጀራ ጋግሮ ምናምን ለልጆቹ cook አድርጎ daycare አድርሶ ምናምን ምናምን everything እሱ ነበር manage የሚያደርገው እና በጣም ከሙያ ጋር እና ከቤት handle ከማድረግ ጋር በጣም አንደኛ ነው።
ጥሩ። ምን ያህል ጊዜ ሆናችሁ በትዳር?
10 አመት ሊሆነን ነው አሁን። አዎ።
ልጆች?
ልጆች ወልደናል። 8 አመት እና 5 አመት ወንድና ሴት ናቸው። ተኩል ተኩል አለው።
ተኩል ተኩል አለው። አዎ፣ ደስ ይላል። በወጣትነት የልጅ እናት የልጅ አባት መሆን ምን አይነት ስሜት አለው? ልጅ የራሱ ጣዕም የራሱ ቃና አለው። ትዳር ላይ ሲመጣ ይዞት የሚመጣው አዲስ ነገር ይኖራል እና ምን ይመስላል ወላጅነት በወጣትነት?
በጣም ደስ ይላል። በወጣትነት ወላጅ መሆን ለምን ቅርብ ትሆኛለሽ ለልጆቹ ቅርብ፣ እነሱም difference ኡ ትልቅ ሆኖ አይቸገሩም ከአንቺ ጋር ለመግባባት፣ የሚፈልጉትን ለመግለጽ ምናምን understanding ኣችሁ ብዙ የተራራቀ አይሆንም እንደኔ ሳስበው።
Energy ው ይመጣ ጥሩ ነው። ወጣት ሆኖ እንትን ማድረግ መብሰል ላይም በስሎም ሰው ልጅ ሲያሳድግ ጥሩ ነው። ምክንያቱም ብዙ perspective ኦች ይኖሩናል። ግን energy ኖሮ ከልጅ ጋር ተቀራርቦ በደንብ close ሆኖ ልጅ ማሳደግ ትልቅ ነገር ነው ብዬ አስባለሁ። በኋላም ከሚመጡት ብዙ ነገሮች ይጠብቃል።
ቅድም ዳግም አንተ እያነሳኸው ነበር፣ አለመግባባት ሲኖር አይኖርም ማለት ስለማንችል የሀሳብ ልዩነት ይኖራል፣ ግጭቶችም ሊኖሩ ይችላሉ እና የምትፈቱበት መንገድ እንዴት ነው? ምንድን ነው የምታደርገው እንደዚህ አይነት ነገር ሲፈጠር አንተ?
ወዲያው እኔ ዝም እላለሁ። ነገሮች እንዲበርዱና እስኪስተካከል ድረስ ስሜታችንም እስኪበርድ ድረስ ዝም እላለሁ። የራሴንም እንትን ሀሳብ እፈትሻለሁ። በዛ መሀል የተሳሳትኩት ነገር ካለ ያው ወደ ራሴ መመለስ አለብኝ ወይም ወደ ትክክለኛው ነገር፣ ከሌለም ደግሞ እንዴት ብዬ ማስረዳት እንዳለብኝ የማስብበት የጥሞና ጊዜ ይኖረናል። ግን ብዙ ጊዜ እኔ ነኝ የምመለሰው። አስተዋይ ናት በጣም፣ የቤተሰባችን pillar ማለት ይችላል። በጣም ጠንካራ፣ በጣም አስተዋይ፣ በጣም ትዕግስተኛ ሰው ነች መስከረም ማለት። መስከረም ስላት የመጀመሪያ መሰለኝ።
እንደዚህ ልል ነበር እኔ።
ማን ብለህ ነው የምትጠራት?
አሁን ማማ ነው የምንላት።
ልጆቹ ማማ ስለሚሉ።
አዎ፣ እነሱን ለማስለመድ ነው actually ያንን የጀመርነው እንጂ በፊት babe ነበር የምንባለው።
በፍቅረኝነት ጊዜ ነው እሱ?
ልጆች ሳይመጡ። ከዛ ያው ወደ እሷ እመለሳለሁ። የምንግባባ ከሆነ እንግባባለን። ማለት መናገር ካለብን እንናገራለን። ምንም አለመግባባት የሚባል ነገር የለንም። ያው difference ኣችን ይኖራል። Difference ኣችንን settle እናደርጋለን፣ እንናገራለን። በቃ አንድ የሆነ ነገር አስቀምጠን እንሄዳለን። ከዛ በኋላ ያንን ነገር መልሰን ብዙ ጊዜ አናይም፣ ወይም ደግሞ በዛ ነገር አንጣላም። ምን ማድረግ እንዳለብኝ አውቃለሁ፣ ምን ማድረግ እንዳለባት ታውቃለች። ከዛ በኋላ
ምንድን ነው የምታደርጊው አንቺስ? መስኪ?
እኔ ነገር ማሳደር አልወድም። ነገር ማሳደርም አልወድም። ነገር ይዞም ወደ አልጋ መሄድ አልወድም እና በጣም ምክንያቱም ሲውል ሲያድር ውስጥ ላይ እየተቀመጠ ነው የሚሄደው እና እሱን solve አድርገሽ ወደ ሌላው ነገር በመሄድ አምናለሁ። ስለዚህ የሆነ ነገር ድንገት አለመግባባት ካለ እዛው ያለንበት ጋር ተረጋግተን እንድንፈታው እፈልጋለሁ። ያው እሱ ዝም ይላል። ዝምታውን እስኪጨርስ ጠብቄ ከዛ ወደ ንግግራችን እንሄዳለን። ይሄ ነው ያለን ነገር።
ብዙ ጊዜ ቤት ውስጥ ታንጎራጉራለች መስኪ?
አዎ።
ታንጎራጉራለች። ምን አንተ የአንተስ አስተያየት መስኪ ምን ነው?
አይ ምንም።
ጥሩ audience አለሽ፣ ግን ጥሩ ያዳምጡሻል ልጆችሽና ባለቤትሽ?
አዎ፣ ትንሿ እንደውም አሁን ትልቋ እንደውም ወደዛ ለመሄድ እያሰበች ነው። ዝም ብዬ ስሰማት ያላት ይመስለኛል የሆነ ነገር።
ወደ ሙዚቃው።
አዎ።
ጥሩ፣ እንግዲህ በዚህ ሳምንት የለቀቅሽው ሙዚቃ ታድዬ ነው የሚለው።
ታድዬ ነው የሚለው።
ለባለቤትሽ እንደሆነ ሰማሁ ነው?
አዎ።
ለባለቤትሽ ነው የዘፈንሽለት?
ለባለቤቴ ነው።
ብሰማው ደስ ይለኛል በጣም።
እሺ፣ በነገራችን ላይ produce ያደረገኝ ይህን ዘፈን ደሳለኝ አበጀ ነው። ግጥምና ዜማ የሱ ነው፣ ቅንብርም የሱ ነው። ስናወራ ይሄን ስለዚህ ዘፈን ስናወራ already የተጻፈ ነገር ነበረው እና life ኤን ስናወራው በተገናኘን ቁጥር ይሄ ዘፈን like በጣም ነው እንትን የሚለው እና እስቲ አንቺ የምትፈልጊውን ነገር፣ የሚሰማሽን ነገር ዝም ብለሽ ንገሪኝ ወይ እኔ እንዳካትተዋለኝ። ዝም ብዬ የተወሰነ ነገር ነገርኩት። የሆነ የተጨመረበት ነገር አለ። እሱ ሙሉውን እሱን ይገልጻል ብዬ አስባለሁ። እዚያ dedicate አደርጋለሁ እሱን ዘፈን ለሱ። ሆድዬ ድማም ሰው ፍቅርህን ብቀምሰው በዛለኝ ደስታዬ፣ እረክቶ ዙሪያዬ ተፈቶ ምኞቴ ህልሜ ወግ ይዞ ባንተ አለሜ ሀሳቤ ሆኖልኝ አየው በፍቅር ሀሴት አገኘው። ተፈቶ ምኞቴ ህልሜ ወግ ይዞ ባንተ አለሜ ሀሳቤ ሆኖልኝ አየው በፍቅር ሀሴት አገኘው።
ደስ ይላል በጣም። ምን አይነት ስሜት አለው? ያው እኔ ዘፈን ተዘፍኖልኝ አያውቅምና።
ደስ ይላል። እንደውም አንዳንዴ ይሄ እኔን አይገልጽም ብዬ አስባለሁ። ደስተኝነቷን አውቃለሁ። በትዳራችንም ደስተኛ ነን። ግን ያው ይበዛብኛል ብዬ አስባለሁ። እዛ level ላይ ለመድረስ እንግዲህ ከራሴ ጋር ብዙ እንሰራለን።
ገና meet እንዳደረግን ጓደኞቼ ማለት ያዩታል የሚያደርገውን የምናወራውን ምናምን ያያሉና እንዴት ብለሽ ነው የጸለይሽው ምናምን አሉኝ። No፣ እኔ ምንም አልጸለይኩም። በቃ እግዚአብሔር ያው የፈጠረልኝ እሱን ነው፣ እሱን አገኘሁና በጣም አንዳንዴ ስለሚገርመኝ እንደዚህ ጀርባውን ሁሉ ዳብሰዋለሁ። ክንፍ ይኖረው ይሆን፣ angel ነው እና ክንፍ ይኖረው ይሆን እንዴ ምናምን ብዬ ገለጽኩላቸው። ሰው ይሄንን ያልኩትን ሰው እንግዲህ ምን ያህል ቢሆን እንደሆነ ለእኔ መገመት ይቻላል። ሰው እንደዛ ነው ምስለው እኔ እሱ።
ለህይወቴ ትልቅ መሰረት፣ ትልቅ ቦታ ያላት ሴት፣ ብዙ ነገር አስተምራኛለች፣ ብዙ ነገር ቀይራኛለች፣ ብዙ ነገሮችን እንዳስተውል አድርጋኛለች። የዋህነቷ በጣም ማንም የሚመሰክርለት ነው። ውስጧ ክፋት የለውም። ፍቅር የፍቅሯ ልክ የለውም። ስትጣላም እንደዛ ነው። ብቻ ለእኔ እንደውም deserve ማላረገው ሰው እኔን የምታይበት መንገድ ለራሴም ይከብደኛል። ያው ለእሷ ያለኝ ነገር ትልቅ ነው። ያን ነገር ለማሳየት እሞክራለሁ።
ትዳር ለእናንተ ምንድን ነው? በተለይ በወጣትነት ትዳር።
ትዳር ትልቅ ትምህርት ቤት ነው። በጣም ብዙ ነገር ነው ውስጡ። ይሄ ነው እንጃ እንዴት እንደምገልጸው አላውቅም። ብዙ ነገር ያስተምራል። ያው የለመድነው በማህበረሰባችን እንትን አካሄድ የመጨረሻው ultimate goal ነው። ያው ሰው ተምሮም ይጨርሳል፣ ነገር ያድጋል። ከዛ ይህን ሁሉ አድርጎ ትዳር ውስጥ ይገባል። ትዳርና ልጆች ናቸው ያሉት። ለሚፈልገውና ለሚወደው ሰው ትዳር ትልቅ ነገር ነው። ብዙ ነገር ይታይበታል፣ ብዙ ፈተና ይፈተንበታል። ህይወት የምታስተምረን ይሄንን እዚህ ላይ ያለንን ህይወት እንዴት shape ማድረግ እንዳለብን ነው። ትዕግስትም መማር ካለብን ያው ዞሮ ዞሮ ለትዳራችንና ለስራችን ነው። ስራውም ያልቃል። ብቻ ሁሉም ነገር ትዳር ነው መጨረሻው ነገር። ሰው በጣም ትልቅ ትምህርት ቤት ነው። የሚለወጥበት ይለወጥበታል፣ የሚማርበት ይማርበታል።
ለሰው መኖር ነው። የራስን እንትን አሳልፎ መስጠት ነው። አንዳንዴ የራስን ስሜት መገደብ ያስፈልጋል። ሰው ማስቀደም ያስፈልጋል። ብቻ ሰብአዊነት የሚፈተሽበት እንትን ነው ቦታ ነው ብዬ አስባለሁ።
አዎ፣ ትዳር ለእኔ ለወደዱት ሰው መኖር፣ ለዛ ሰው እስከ ጥግ ድረስ ያለውን ነገር መከፈል እስከሚችለው ድረስ መክፈል እስከ ጥግ ድረስ፣ ከዛ በኋላም ላፈሩት ልጆች ለእነሱም ዋጋ ከፍሎ መጨረሻው ድረስ ጥሩ ሆኖ መቀጠል ነው። ያው ትምህርት ቤትነቱ እንዳለ ሆኖ ማለት ነው።
ደስ ይላል። እንግዲህ እናንተን የጠቆሙኝ ሰዎች ወጣት ሆነው ግን እንደ ትልቅ ሰው የሚኖሩ ወይንም ብዙ ዓመት በትዳር እንደኖረ ሰው ተከባብረው ተጋግዘው ተዋደው የሚኖሩ እና ምናልባትም ለብዙ ወጣቶች ምሳሌ መሆን የሚችሉ ጥንዶች ናቸው ብለው ነው ሰዎች የጠቆሙኝና ደስ ብሎኛል ታሪካችሁን ስለተካፈልኩኝ። መስኪ፣ ቀጣይ ስራዎች ይኖራሉ? በሙዚቃው እንጠብቅሽ።
አዎ ይኖራሉ። እንግዲህ ያው single ነው አሁን የወጣው፣ የሚመጣ ሌላ single ይኖረኛል። ከዛ በኋላ ወደ አልበም ስራ ገባለሁ። ይሄ ነው ያለው ነገር።
ጥሩ፣ እንጠብቃለን። የፕሮግራማችን ማብቂያ የሚሆነው እንግዲህ አይታችሁት ከሆነ ፍቅር መገላለጽ ነው። እናንተ ቤት ፍቅር እንዴት ነው የሚገለጸው?
በድርጊት። እኔ በጣም ብዙ ስሞች አሉኝ ሰው like ልጆቼን የምጠራበት እና እሱንም የምጠራበት እና
ማን ማን ትይዋለሽ? አሁን ዳግም?
አበባዬ።
አንድ ብያለሁ። እሺ።
ምነው ናፍቆት? ምን አደረኩሽ?
ብዙ ናቸው መሰለኝ።
አዎ፣ ከዚህ በኋላ ባንሄድ ጥሩ ነው።
ደስ ይላል እኮ ሰው ሲወድ፣ እኔም እንደዛ ነው። አበባዬ፣ እናቶቻችን ውሻዬ ምናምን ሁላ ይላሉ እኮ አንዳንዴ። የፍቅርሽ ጥግ ወደዛ ይወስድሻል። እሺ።
አይ ወደ እሱ እንሂድ በቃ። አበባ ይበቃዋል።
እና ፍቅር እንዴት ነው የሚገለጸው? ዳግም ብዙ ጊዜ ፍቅሩ እንዴት ነው የሚገልጸው?
ያው ወንዶች ብዙ ጊዜ ፍቅር ላይ መግለጽ በጣም expert ካልሆኑ በቀር ቀዝቀዝ ያሉ ናቸው ከሴቶች ሲተያዩ። እሱ በድርጊት ብዙ ጊዜ ስጦታዎች ይሰጠኛል። ስራ ቦታዬ ምናምን አበባ ይልክልኛል። እና ያው ብዙ ጊዜ እንደውም ሰዎች ሲያዩ ገና የተጋባችሁ ሁሉ አይመስለንም እናንተ ሰዎች ምናምን ይሉናል። እና ደስ ይለኛል። ይሄ part ኡ በዛ ነው ፍቅርን የሚገልጽልኝ።
መስኪስ?
በአክብሮት ስንጠራራም ሰው ፊትም ስንሆን ብቻችንንም ስንሆን ያለን አክብሮት አንዱ መገለጫው ነው። ስንነጋገርም ጭምር ብቻችንን ተባብለን ብቻችንን ብለን ከእንትን አንወጣም፣ ከመስመር አንወጣም። Respect አደርጋታለሁ በጣም፣ እሷም እንደምታከብረኝ አውቃለሁ። ያው በድርጊት ያልኩት ይሄንን ነው። ስንበላም እንጠባበቃለን። ይሄ ነው ማለት አንዳችን አንዳችንን እናስቀድማለን። ሁል ጊዜ የምናደርገውን ነገር እናስባለን ቀድመን ማለት ነው።
ደስ ይላል።
በተለይ ደግሞ like ለባለትዳሮች ማድረግ አለባቸው ብዬ የማስበው ነገር ግልጽነት። አሁን እንጠናና ምናምን ተብሎ የሚሄደው ትዳር maybe መሀል ላይ fail የሚያደርገው ምናምን ግልጽነት ስለማይኖረው ነው። Like መጀመሪያ ሲገናኙ ግልጽ አይደሉም። Like ፍቅሩ ላይ ብቻ ያተኩሩና የሆነ ላይ ላዩን ይሆንና ከዛ ትዳሩ ሲገባ የተለያየ personality ይኖረዋል። ያ እነዛ ሰዎች የተለያየ personality ሲኖራቸው አዲስ ባህሪ ያመጣች ወደሚል ይሄዳል። አዲስ ባህሪ ሆኖ ሳይሆን በፊት ስላልተገለጸ ነበር ይሄ ነገር ግን እና እኛ marriage ላይ ይሄ ነገር ጥሩ ሆኖ እንዲቀጥል እና የሚያደርገው መጀመሪያ ቀን ስንገናኝ like በምንችለው አቅም እውነት እውነቱን ማንነታችንን ተገላልጸናል በደንብ እና እሱ ነገር ነው ለ marriage ኣችን support ያደረገን ብዬ አስባለሁ። እና ማንኛውም ባለትዳር ማድረግ ያለበት ነገር ብዬ የማስበው አንደኛ ግልጽነት፣ ሁለተኛ ደግሞ እምነት። እምነት በጣም ወሳኝ ነገር ነው። ምክንያቱም ካልተማመንሽ ምን ላይ ነው የሚመሰረተው ትዳሩና በጣም ነው ባባዬ የሚያምነኝ። በጣም ስራዬ ከባድ ነው። ማታ ማታ ሰራለሁ በጣም እና ከዛ በኋላ ሰዎች ሊሸኙኝ ሲሉ ምናምን like ወይ ማታ ከሆነ ምናምን ደውዬ እነግረዋለሁ። Safe ከሆነ ብቻ ነኝ ምናምን ይለኛል። እሱ መጥቶ ይወስደኛል። የምሰራበት ቦታ ማታ backstage ሆኖ ከእንቅልፍ ጋር እየታገለ ምናምን ይጠብቀኛል። የማገኛቸውን ሰዎች መጥተው ቤት pick አድርገውኝ ጋብዘውኝ ምናምን ሲሄዱ ያ ትልቅ እምነት ነው ለእኔ። ምክንያቱም በዚህ ስራ በጣም ከባድ ነው ሰው ባለትዳር መሆን በሙዚቀኛና እንትን ትንሽ ይከብዳል እና እምነት ወሳኝ ነገር ነው ለትዳር።
ጥሩ። ስለዚህ ዳግማዊ ለመስከረም፣ መስከረም ለዳግማዊ ፍቅር፣ አክብሮት፣ ምስጋና ምናልባት እስከዛሬም ያልተባባላችሁትም ነገር ካለ እንድትገላለጹ የመጨረሻውን እድል ላመቻች።
አለ ብለሽ ነው?
አይ፣ በዚህ ሁኔታ ይኖራል ብዬ አላስብም፣ ግን ማለት የምትፈልጉት ነገር ብዙ ሰዎች እያዩን ስለሆነ።
አንተ ጀምር።
First, ኧረ።
ቅድሚያ ለሴት እንስጥ።
እሺ። ያው ሁሉም ነገር የምታውቀው ነገር ነው ባማዬ። በጣም ነው የምወድህ፣ በጣም ነው የማከብርህ። የሳቄ፣ የደስታዬ፣ የሰላሜ አባት ነህ፣ ባለቤት ነህ። ከእግዚአብሔር ቀጥሎ ሁሉን ነገር ቤቴ ሰላም ሆኖ እንዲውል እንዲያደር ስላደረግክ አመሰግናለሁ። እድሜ፣ ጤና፣ ፍቅር፣ ሰላም ቤታችን እንዲኖር ፈልጋለሁኝ፣ እለምናለሁ። አንተም ጤና ይስጥህ። የልጅ ልጆቻችንን ለማሳደግ እግዚአብሔር ያብቃን። በጣም ወድሃለሁ።
አመሰግናለሁ ብቻ ማለት ይቻላል።
ያንተ ተራ ነው።
I think ቅድም ገልጬዋለሁ። የሁሉም የቤታችን መሰረት ነሽ። በጣም ብዙ ነገሮችን አሳልፈናል። ሁሉም ነገር አመሰግናለሁ። ከዚህ በኋላም ለሚፈጠሩት ነገሮች አመሰግናለሁ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ወዘተ። Thank you.
ዳግማዊና መስከረም፣ እኔም ፈቃደኛ ሆናችሁ መታችሁ የትዳር ታሪካችሁን ስላጋራችሁኝ በጣም ነው የማመሰግነው።
አመሰግናለን።
እኛም እናመሰግናለን።
የዛሬው ባለትዳሮቹ ከወጣቶቹ ጥንዶች ከዳግማዊና መስከረም ጋር እንደዚህ ደስ የሚል ቆይታ እናድርገናል። የእሁድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። አብረን ነው።